ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ሃይማኖተ አበው የተሰኘው መርሃ ግብራችን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዚህ ርዕሰ ጉዳይ ስናነሳ የተለያዩ ሀሳቦችን እናነሳለን። በዋናነት አባቶቻችን እስከ ሞት ድረስ የታመኑለት እውነትና እኛም የምናምነውን እምነት በምን መንገድ መረዳት እንዳለብንና አባቶች እንዴት ተረድተው እንዴት እንደተኖሩት የምናይበት፣ እምነታችን ምን እንደሆነ የምንረዳበት መርሃ ግብር ነው። ለዛሬ ደግሞ የምናነሳው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ትውፊት መሰረት በተለያየ መንገድ እንደ እምነትም እምነታችንን ጠቅልሎ የያዘ ሀሳብ፣ ከዛም ውጭ ደግሞ በስርዓቱ ደግሞ ቤተክርስቲያናችን በቁም ዜማ ታዜመዋለች፣ ትዘመዋለች። በተለያዩ ጸሎታትም የመጨረሻ መገባደጃ አድርጋ እምነቱን ገልጣ በአቡነ ዘበሰማያት የምታስርበት ጸሎት ነው። ስለዚህ ጉዳይ እናነሳለን። ርዕሰ ጉዳያችን ጸሎተ ሃይማኖት በሚል ነው። ሁላችንም ስንማማር ወይም ደግሞ አንድ ሕፃን ሲማር የዘወትር ጸሎት ተብሎ ከሚማረው ሶስተኛ ክፍል ላይ ጸሎተ ሃይማኖት ወይም የሃይማኖት ጸሎት የሚለውን ርዕሰ ጉዳይ ይማራል። ይሄ እምነቱ፣ ማንነቱ፣ እውነቱ ነውና ስለዚህ ጉዳይ ምን ያክሎቻችን እናውቃለን? ይህ ጸሎተ ሃይማኖት ምንነቱ ምንድን ነው? ከአባቶቻችን ጋር የሚያገናኘው ምንድን ነው? ቤተክርስቲያናችን ምስጢራቱን ሁሉ የምትፈጽመው በዚህ ርዕሰ ጉዳይ በተጠናቀቀ በትንሽ መስመሮች ባሉ ነው ሁላችን እምነታችን የምንገልጠው። ስለዚህ ጉዳይ እንረዳለን። ለዚህ ጉዳይ ደግሞ የጋበዝናቸው መምህራችን ሊቀ ሊቃውንት ስምዐኮነ መልአክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና እንዲሁም የሊቃውንት ጉባኤ ሰብሳቢ ናቸው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። ሊቀ ሊቃውንት እንኳን ደህና መጡ።
አሜን። እንኳን ደህና ቆያችሁ።
እጅግ አድርገን እናመሰግናለን። ጊዜዎትን እንግዲህ ከባህር ዳር ጀምሮ ወደዚህ ለዚህ ጉዳይ ስለመጡ ማለት ነው። በጣም አድርገን እናመሰግናለን።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ክቡራንና ክቡራት ተመልካቾቻችን፣ እንግዲህ ቆይታችን ስለ ጸሎተ ሃይማኖት ጉዳይ እናነሳለን። ዘርዘር ያሉ ጉዳዮችን በኋላ ላይ የምናነሳ ሆነን በጸሎተ ሃይማኖት እንደ መግቢያ የምናነሳቸው ጉዳዮችን እናነሳለን። እንግዳችን እንደተባለው ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና የሊቃውንት ጉባኤ ሰብሳቢ፣ አብራችሁ እንድትቆዩ በድጋሚ ግብዣችን ነው። እንግዲህ ቆይታችን ሰፋ ያለው ስለ ጸሎተ ሃይማኖት ጉዳይ ሆኖ እንደው እንደ መግቢያ የሚሆነን ጸሎተ ሃይማኖት ምንነቱን ትርጓሜው መጀመሪያ ብናነሳው የተሻለ ነውና እንግዲህ በዘውትር ጸሎትም ሕፃናት የሚማሩት ሁላችንም ስናድግ ምንማረው ነው። ስርዓቱን በዚህ ከተውታል አባቶቻችን። ከዛም ውጭ ደግሞ ይሄ እንግዲህ አቡነ ዘበሰማያት ስንል አባታችን አባታችን ሆይ ብለን ስናነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። በሰላመ ቅዱስ ገብርኤል መልአክ ብለን ስንል ደግሞ ቅዱስ ገብርኤል ድንግል ማርያምን ያመሰግንበት ነው። ጸሎተ ሃይማኖት ስንደርስ ግን መነሻው ምንድን ነው? ማን ነው ወደዚህ ወደ ጸሎትስ እንዲካተት የተካተተበትም ይሄ ርዕሰ ሀሳብስ የተሰባሰበበት ታሪካዊ ቅኝቶቹን መለስ ብለን ብናነሳው እንደ መግቢያችን።
መልካም ነው። በመጀመሪያ ይሄ ሃይማኖታዊ ጉዳይ ነውና ሃይማኖትን መግለጥ በራስ አረዳድ፣ በራስ አስተሳሰብ፣ በነገር ልባምነት፣ በነገር አሳማሪነት የሚገለጽም ነገር አይደለም። ያው አባቶቻችን የነገሩን እውነት ነው። ሃይማኖት ያስተማሩን እውነት ነው። እግዚአብሔርም ከእሱ ጋር የምንገናኝበት አድርጎ የገለጠልን መንገድ ነው። ወይም በሌላ አነጋገር የከፈተልን መንገድ ነው ሃይማኖት ብለን እናምናለን። እና አሁንም ስለ ሃይማኖት ስናስተምር ስንናገር ድቀትም እንዳያገኘን እያንዳንዱ ቃላት መንገዱን በሳተ ቁጥር መጽሐፉን ያበላሸዋል፣ ትምህርቱን ያበላሸዋል እና እንደዚያ እንዳያገኘን እግዚአብሔር ሁላችንንም አንደበታችንን ይጠብቅልን።
አሜን።
ከዚያ ውጭ ወደ ተጠየቀው ጥያቄ ሲመጣ ጸሎተ ሃይማኖት እንደተባለው ርዕስ ነው። ጸሎተ ሃይማኖት ስንል ርዕሱ ነው። ትምህርቱ ግን ነአምን በአሐዱ አምላክ ብሎ ይጀምራል ማለት ነው። እና በሰለስቱ ምዕት መጽሐፍም ወይም በሃይማኖተ አበው መጽሐፍ ውስጥ ስንመለከት ይቤሉ ሰለስቱ ምዕት 18ቱ ርቱዓነ ሃይማኖት እለ ተጋብኡ በኒቅያ ጸሎተ ሃይማኖት ብሎ ይጀምራል። ይህ ማለት 318ቱ ሊቃውንት በኒቅያ የተሰበሰቡ ሃይማኖታቸው የቀና 318ቱ ሊቃውንት ጸሎተ ሃይማኖት በሉ አሉ። ወይም ደግሞ ይህ ሲተረጎምን ማለት ነው የሃይማኖትን ነገር ተናገሩ። ጸሎት ቢል ተናግሮም ስለ እግዚአብሔር ነው። ጸሎት ነገር ተብሎ ይተረጎማል። በሌላ አነጋገር ምን ማለት ነው? ጸሎት ሃይማኖት ማለት ነገር ሃይማኖት ተብሎ ሊተረጎም ይችላል። ትምህርት ሃይማኖት ተብሎ ሊተረጎም ይችላል። ጸሎት ሃይማኖት ብለን ስንናገር ርዕሱ ነው ይሄ። ሆኖም ግን ይሄ ብዙ ትርጉሞች ነው ያሉት። እግረ መንገዱንም ያው በጸሎት ሃይማኖት በዚህ በእንትኑ ውስጥ አብሮ እንትኑ አለ፣ ዋጋ ማሰጠቱ። ይህን ትምህርት አምነው ቢቀበሉት እና ቢጸልዩት የሚያሰጠው ዋጋም አብሮ ታይቷል እና ምን ብለው ይተረጉሙታል? ጸሎት ሃይማኖት የሚለውን ቃል ራሱ ሲተረጉሙ የሃይማኖት አበው መምህራን ዋጋ ማሰጠቱን ተናገሩ። ወይሁቦ ጸሎቶ ለዘጸለየ ይላል። ጸሎት ቢል ከእግዚአብሔር የምንቀበለው ዋጋ ተብሎ ሊተረጎም ወይሁቦ ጸሎቶ ለዘጸለየ የሚል ንባብ ይገኛል እና የጸለየውን የጸሎቱን ዋጋ ተቀበለ ማለት ነው። ስለዚህ ዋጋ ከምንቀበልባቸው ተግባራት መካከል አንዱ ጸሎት ስለሆነ በሃይማኖት ቢኖሩ የሚያሰጠውን ዋጋ ተናገሩ ይላል። በዚህ አሁን ጸሎት ሃይማኖት ብለን በምናነሳው ነአምን በአሐዱ አምላክ በሚለው መጽሐፍ ውስጥ የምናገኘው አንዱ ዋጋ ማሰጠቱን ነው። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ አይደል የምንለው? ይህ እኮ ዋጋው ነው። አብሮ ከምታምነው እምነት ጋራ፣ ከምትጸልየው ጸሎት፣ ከምትዘምረው መዝሙር ጋራ መጨረሻ ላይ ዋጋውን ይነግርሃል። ሕይወት ዘይመጽእ ነው ዋጋው፣ የሚመጣው ሕይወት እሱ ዋጋ ተብሎ ይያዛል ማለት ነው። በዚያ መሰረት እንግዲህ ሊቃውንቱ በዚህ መልኩ ተርጉመውታል። ጸሎት ሃይማኖት የሚለውን በራሱ ቃሉ እንዲህ ተርጉመውታል ማለት ነው። ከዚያ ውጭ እንደተባለው ሕፃናት ከመጀመሪያ ጀምሮ የኢትዮጵያ ቤተክርስቲያን በጣም ልዩ የሚያደርጋትም አንዱ ነገር ይሄ ነው። በእርግጥ የሌሎችን ቤተክርስቲያናት ያስተምሮ ሁኔታ አውቀዋለሁ ማለት አይደለም። ግን የእኛ ቤተክርስቲያን በተለየ ሁኔታ ከነገር ሃይማኖት ነው ትምህርቱ የሚጀምረው። እንደው ለአንዳንድ ሰዎች ነገር ሃይማኖታዊ ትምህርት የማትሰጥ ሊመስላቸው ይችል ይሆናል። ይህ ማለት ውዳሴ ማርያም፣ መልክአ ማርያም የሚባለውን ነገር ስለሚሰሙ ከዚያ ምንጀምር ሊመስላቸው ይችላል። ግን እንደዚያ ነው ወይ? የአስተምህሮ ዘዴያችንን እንየው። በደንብ ስናየው ምንድን ነው የሚያሳየው? ከነገር ሃይማኖት ነው የሚጀምረው። በስመ አብ ወወልድ ወመንፈስ ቅዱስ ከሚለው ጀምሮ ማለት ነው። ስንጠመቅ የምንሰማው ቃል እኮ ነው። መናገር ስንጀምር ደግሞ አፋችንን የምንፈታውን በዚያ ልክ በተጠመቅንለት፣ ይሄ ማለት ከእግዚአብሔር በተወለድንባት በመጀመሪያው ቀን ካህኑ ሲናገር የሰማነውን ያንን ቃል እንድንማረው እንድናጠናው ይደረጋል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ድርሰቱም ኢትዮጵያዊ ስለሆነ ያው ከወንጌል የተቀዳ ቢሆንም እንትኑ በዚህ መልኩ ግን ያዘጋጀው ኢትዮጵያዊ ደራሲ ስለሆነ በስመ አብ ወወልድ ወመንፈስ ቅዱስ ብለን እንጀምራለን። ከዚያን ደግሞ የመጻሕፍት ሁሉ መጀመሪያ እናደርገዋለን። ይህን ማለት ነው። መጻሕፍትንም ብንጽፍ፣ ትምህርትም ብንጀምር፣ ማዕድም ብንቆርስ፣ ሌሎችም ነገሮች በስመ ሥላሴ እንጀምራለን። ከዚያ እንቀጥልና እንግዲህ መድኃኒታችን ኢየሱስ ክርስቶስ ያስተማረውን ጸሎት አቡነ ዘበሰማያትን እያጠናን መጥተን ይሄንን ደግሞ የሃይማኖት ቀኖና የሆነው ይሄ ቀኖናም ነው። በነገራችን ላይ ሃይማኖት ከዚህ አትለፍ ከዚህ አትትረፍ ተብሎ ነው የተወሰኑ። ሃይማኖት የታወቀች፣ የተጠናች፣ የተገለጠች ናት። ምንም ሊጨምሩላት ዘመን ዘመን በረዘመ ቁጥር ሊጨምሩላት ሊያሻሽሉላት የሚችል ነገር አይደለችም። ለዚህም ነው በዚህ በሃይማኖተ አበው ላይ፣ በሰለስቱ ምዕት ሃይማኖተ አበው ላይ ምን የሚል ቃል አለ? ዛቲ ይእቲ ሃይማኖት ዕቁም እንተ ሐዋርያት ነው የሚለው። የተወሰነች የተሰራች ሐዋርያት ያስተማሯት የሰበኳት ሃይማኖት ይህች ናት ነው የሚለው። ያችም ጸሎተ ሃይማኖት ናት። በዚያች የተቀነበበች ናት። አጭር ናት በንባብ ግን 81 መጻሕፍትን በሙሉ ይዛለች። እኔ በጣም የሚገርሙኝ በወንጌል ውስጥ ቃል ሥጋ ኮነ ነው። ቃል ሥጋ ኮነ ማለት የብሉያትንም ሐዲሳትንም የያዘ ነው እና ርዕስ ነው። አሁን ቃል ሥጋ ኮነን ርዕስ የመጻሕፍት ሁሉ ርዕስ ማድረግ እንችላለን። ምክንያቱም ብሉይ ኪዳን ውስጥ ስንገባ ቃል ሥጋ ይሆናል ነው አደለ የነበረው ይሆናል ነው። እዚህ ጋር ደግሞ ቃል ሥጋ ኮነ ነው እና ወንጌላውያን የጻፉት፣ ነቢያት የተናገሩት ትንቢት እሱ ሁሉ ወደ ቃል ሥጋ ኮነ ይመራናል እየወሰደ። ጸሎተ ሃይማኖትም ልክ እንደዛው በምስጢረ ሥላሴ፣ በምስጢረ ሥጋዌ፣ በሌሎችም ምስጢራት አምስቱን አዕማድ ማለት ነው ጠቅለል አድርጎ በመያዝ የታወቀ ንባብ ነው ጸሎተ ሃይማኖት። ከዚህ የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለልጆቿ መጀመሪያ ላይ የምታስጠናው ትምህርት ቢኖር ጸሎተ ሃይማኖት ነው ማለት ነው። ይሄ ማለት ምንድን ነው? በቃሉ አንድ ሰው ይሄ ደግሞ ያስተምህሮ ዘዴው ራሱ በቃል ማጥናት ነው። አንብቦ ተረድቶ ማለፍ አይደለም። ጽንሰ ሀሳቡ መያዝ አይደለም። ሙሉ በሙሉ በቃል መያዝ ነው። ሃይማኖትም እንደዚያ ነው። በእርግጥ ሃይማኖት ስንል እኮ በቃላችን የምናውቀው የምንመሰክረውም ነው። በምንጠየቅበት ጊዜ ቆይ መጽሐፍ ልመልከት የምንለው አይደለም ሃይማኖት። በቃ ነአምን በአሐዱ አምላክ፣ ይሄ በቃል አጥንቼ የምናገረው ነው። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ የምመሰክረው ነው እያልኩ እቀጥላለሁ እስከ መጨረሻው ድረስ። አምስት ነአምኖች አሉት በዚህ ውስጥ፣ እነዚያን ሁሉ እናገራለሁ ማለት ነው።
እና እንደዚህ እያደረግኩ የሚሄደው ስለሆነ በቃሌ እንዳጠናው መደረጉ በራሱ ያስተምህሮ ዘዴው ሆን ተብሎ ከውስጣችን ላይ እንዲታተም እንዲቀረጽ ተብሎ ተደርጎ የተሰራ ነው ማለት ነው። በዚያ መሰረት አሁንም ሕፃናት ከመጀመሪያው ጀምሮ አፋቸውን በነገር ሃይማኖት ይፈታሉ። ከዛ በኋላ ወደ ምስጋና ይገባሉ። ውዳሴ ማርያም ብንል ያው ውዳሴ ማርያም በራሱ ቢጠና በእርግጥ ምስጢረ ስጋዌ፣ ምስጢረ ሃይማኖት በጣም ብዙ አለው። ራሱን ችሎ ሊጠና የሚችል ጉዳይ ነው። ሆኖም ግን በዚህ በኩል አልፈን ነው የምንይዘው ለማለት ነው። አንተ እንዳልከው ብዙ ነገር ነው የሚሆነው። ጸሎተ ሃይማኖት ምን ምን ይሆናል? ቅድም አንስተዋል በመግቢያ ላይ እናዜመዋለን፣ በማህሌት እንትን እናገለግልበታለን። የማህሌት መዝጊያ አድርገን ዋዜማም ላይ ሊቃውንቱ መዝጊያ ያደርጉታል። በግዕዝ የሚባልበት ጊዜ አለ፣ በዕዝልም የሚባልበት ጊዜ አለ። በሌሊት ማህሌትም እንደዚያው መዝጊያ ይደረጋል። በተለይ በስብሐተ ነክ ጊዜ፣ በአብይ ስብሐተ ነክ ጊዜ መዝጊያ የሚያደርጉት ሊቃውንቱ የጸሎተ ሃይማኖትን ነው። ነአምን በአሐዱ አምላክም በዜማ ይሉታል ማለት ነው። ነአምን በአሐዱ አምላክ እግዚአብሔር አብ እያለ የሚቀጥል ዜማ ነው። እና በዚህ መልኩ ያው ጸሎተ ሃይማኖት ዜማም ይሆናል፣ በማህሌት ውስጥ አገልግሎት ይሰጣል ማለት ነው። በቅዳሴም ጊዜ አለው። ከ14ቱ ቅዳሴያት መካከል 10ሩ በጸሎተ ሃይማኖት፣ 11ዱ ማለት እንችላለን ቅዳሴ ማርያም ከአራቱ፣ አሁን አራቱ ቅዳሴያት በአመክንዮ ነው የሚፈቀድላቸው፣ የሐዋርያት አመክንዮ ነው መግቢያቸው። ከአራቱ መካከል አራቱ ማለት ቅዳሴ ሐዋርያት፣ ቅዳሴ ዮሐንስ ወልደ ነጎድጓድ፣ ቅዳሴ እግዚእ እና ቅዳሴ ማርያም ናቸው። ይሄ ከቅድመ ሊቃውንት የተደረሱ ወይም ደግሞ ከሊቃውንት ቅዳሴያት በፊት የተቀመጡ ቅዳሴያት የምንላቸው ማለት ነው። እነዚህ በአመክንዮ ይጀምራሉ። የሐዋርያትን አመክንዮ መግቢያ አድርገው ማለት ነው። ከአራቱ ተለይቶ ግን ቅዳሴ ማርያም ሁለቱንም ይቀበላል። ለምን ብትለኝ ተደራሿ ቅድስት ማርያም ቅድስት ድንግል እመቤታችን ከሊቃውንት ውስጥ አይደለም ቁጥሯ። በዚህ ምክንያት አመክንዮ ይገባዋል ብለዋል ሊቃውንቱ። ደራሲው ደግሞ ሊቅ ነው፣ አባ ሕርያቆስ ነው። ስለዚህም የጸሎት ሃይማኖትም መግቢያ ቢደረግለት ክፋት የለውም ብለዋል። በደራሲው በኩል ጸሎት ሃይማኖት ይገባዋል፣ በተደራሿ በእመቤታችን በኩል ደግሞ አመክንዮ ይገባል በሚል ነው። እና ሁለቱንም ይፈቅዳሉ። በተለይ የትርጓሜ መጻሕፍት መምህራን ሁለቱንም ይፈቅዳሉ። በዚያ መሰረት ይካሄዳል። 10ሩ ቅዳሴያት ግን በጸሎት ሃይማኖት ነው የሚጀምሩት። የሊቃውንት ቅዳሴያት የሚባሉት ማለት ነው። ከግሩም ቅዳሴ፣ ይሄ ማለት ከሰለስቱ ምዕት ቅዳሴ ጀምሮ እስከ መጨረሻው ቅዳሴ ድረስ፣ ከጎርጎርዮስ ድረስ ያሉት ቅዳሴያት በእነዚህ በጸሎት ሃይማኖት የሚጀምሩ ናቸው። ስለዚህ ጸሎት ሃይማኖት ምን ላይ ገባውን? ማህሌትም ላይ ያገኘ ነው፣ ቅዳሴም ላይ አግኝተነዋል። ሕፃናትንም ስናሳድግ ደግሞ እናስተምረዋለን ጸሎት ሃይማኖትን። በትርጓሜም ያው ሃይማኖት አበው ስናስተምር የሃይማኖት አበው መምህራን ጸሎት ሃይማኖት እዚያ ውስጥ የማይቀር አንዱ ትርጓሜ ነው ማለት ነው። በዚህ መልኩ እንግዲህ ጸሎት ሃይማኖት በሁሉም ነገር ይገባል ማለት ነው። በትርጓሜ መጻሕፍት ቤት ውስጥ የሊቃውንት መጻሕፍት ተተርጉሞ ሲያበቃ በጸሎት ሃይማኖት ነው የሚዘጋው። ብሉይ ኪዳን ስንጨርስ በጸሎተ እግዝእትነ ማርያም ወይም ታብዮ ነፍሴ መዝጊያ ነው። ይህን ደግሞ መጻሕፍተ ሊቃውንትን ስንጨርስ ደግሞ በጸሎት ሃይማኖት እንድንዘጋ ታዘናል። ይሄ በፍትሐ ነገሥት አንቀጽ 14 ድንጋጌ ላይ ወይም አንቀጸ ጸሎት የምንለው ማለት ነው። እዚያ ላይ በተደነገገው መሰረት ጸሎት ሃይማኖት የመጻሕፍተ ሊቃውንት ጉባኤ መዝጊያ ነው ማለት ነው።
መልካም። እንደዚህ አይነቶቹን ሰፋ ያሉ ማብራሪያዎች የፈለግናቸው እንደ መነሻ እንዲሆኑ፣ እንደ መግቢያ እንዲሆኑ ነው። በውስጡ ባሉት ቁም ነገሮች ላይ እንድናነሳ ብለን ነው። ክቡራንና ክቡራት ተመልካቾቻችን፣ እያነሳን የምንገኘው ሃይማኖተ አበው የተሰኘው መርሃ ግብራችንን ወደ እናንተ እያደረስን ርዕሰ ጉዳያችን ደግሞ ጸሎተ ሃይማኖት በሚል ርዕሰ ጉዳይ ነው። ሁላችንም ሕፃናት ሆነን የምንጸልየው የምንማረው፣ ሁላችን አሁንም ደግሞ በያለንበት እድሜም የምንጸልየው የምንመሰክረው እምነታችን ነው እና እሱን መሰረት አድርገን ነው፣ ምንነቱን መረዳት ስላለብን ነው። እንግዳችን ሊቀ ሊቃውንት ስምዐኮነ መልአክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህር ዳር ሀገረ ስብከት የሊቃውንት ጉባኤ የአራቱ የሊቃውንት ጉባኤ ሰብሳቢና እንዲሁም የአራቱ ጉባኤያት መምህር ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ሊቀ ሊቃውንት ልቀጥል። ምናልባት ካነሳናቸው ሀሳቦች አለፍ እንበልና ጸሎተ ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትም በተለይ ባለው ጉዞ፣ ሕይወታዊ ጉዞም ያለውን ድርሻ ካነሳን፣ እንደው ይሄ ጸሎተ ሃይማኖት ግን የመነሻ መንገዱ አባቶቻችን ወደዚህ አይነት መንገድ ሰብሰብ ባለ መንገድ ከመምጣቱ በፊት መቼም እምነት እንዳለ በሐዋርያት ልብ እንዳለ ሁሉ የመሰከሩት እውነት ሆኖ ነገር ግን እንዲህ አይነቶቹ ሀሳቦች በተለያዩ ፈተናዎችና በተለያዩ መናፍቃንም ጫናዎች ጉዳዮች ሰብሰብ እንዲሉ ተደርገዋል እና ታሪካዊ መነሻዎቹን እስኪ ብድግ ብናነሳቸው ምንድን ነው? ሁሉስ በአንድ ጊዜ የተሰበሰበ ነው ወይ? ሁሉስ በአንድ ጉባኤያት የመጡ ነው ወይ? ይህ ሀሳቡ ጸሎተ ሃይማኖት ላይ ያለው እስቲ እዚያን እናንሳው።
መልካም። ሁሉም ነገር መነሻ አለው። አምላክ ሰው እንዲሆን መነሻ አለው። ከሰማይ ሰማያት እንዲወርድና የሰውን ስጋ እንዲለብስ ምክንያት አለው። የራሱ የሆነ ያነሳው ምክንያት አለው እና እያንዳንዱ ነገር ምክንያት አለው፣ ለክፉም ለደጉም። ይህም ጸሎተ ሃይማኖት ምክንያት አለው የራሱ። ከዚህ አስቀድሞ ግን ሌላ እንደ ጸሎተ ሃይማኖት የምንጠቀምበት ነበረን። እሱም የሐዋርያት አመክንዮ ነው፣ ሳይነሳ የማይታለፈው የመጀመሪያው በሐዋርያት በመጀመሪያው ጉባኤያቸው የሰሩት ተብሎ፣ በእርግጥ የመጀመሪያ ሲኖዶስ የሚባለው ማቲያስን የሾሙበት የመረጡበት ጉባኤ ነው የሚባለው። እንደ ባለታሪኮች ገለጻ ይሄኛው ሶስተኛ ጉባኤ ነው የሚሆነው። ይሄ ማለት በሐዋርያት ስራ ምዕራፍ 15 ላይ የምናገኘው ጉባኤ ማለት ነው።
በኢየሩሳሌም የተደረገው ማለት ነው።
በኢየሩሳሌም የተደረገ ነው። በያዕቆብ ዘኢየሩሳሌም የመራው ጉባኤ ነው። ያው የዛች የኢየሩሳሌም ኤጲስቆጶስ እሱ ስለሆነ ሊመራ የሚችለው በሱ ነበር እና በሱ የተመራ ጉባኤ ነው፣ በሱ ሊቀመንበርነት። እዚያ ጉባኤ ላይ ሐዋርያት አባቶቻችን አመክንዮን ሰርተዋል። ይሄ ልክ ከጸሎት ሃይማኖት በፊት እንደ ጸሎት ሃይማኖት ሆኖ ያገለግል የነበረ ነው። ግን በዚያን ጊዜም የነበረውም ችግር ምንድን ነው? የተለያዩ ኑፋቄዎች ተነስተው ነበረ፣ ክህደቶች ተነስተዋል። በተለይ ደግሞ ሰማሪያ ላይ ሲያውክ የነበረው የሰማርያን ቤተክርስቲያን በሐዋርያት ስራ ምዕራፍ 8 ላይ እንደምንረዳው የሰማርያን ቤተክርስቲያን በጣም ሲያውካት የነበረው ሲሞን መሰሬ የሚባለውን ጠንቋዩ ሲሞን ነው ሲያውካት የነበረው። ከሱ ሞት በኋላ እሱን ይከተሉ የነበሩ ሰዎች ልክ እሱ ሲሞት ደግሞ የተለያዩ ክህደቶችን አፍልተዋል። በጣም ብዙ ክህደቶች ናቸው የፈሉት። ያውም አብዛኞቹ መጽሐፋዊ መሰረትም የሌላቸው ናቸው። ኑፋቄ ልትላቸው አትችልም። ክህደት ናቸው። ዝም ብሎ እንዲሁ ከልብ ወለድ ክህደቶች ናቸው። ልክ አሁን አሁንም ያሉ እንደ ሂንዱይዝም፣ ቡድሂዝም የሚባሉ ሰው ወለድ እንትኖች አሉ። ዝም ብሎ ልብ ወለድ ፈጠራ የሆኑ ነገሮች፣ ከመጽሐፍ ሊገኙ የማይችሉ ነገሮች። ለምሳሌ ማን ነው ከእነዚህ መካከል አንዱ ምንም አምላክ አያስፈልግም ብሎ የሚያስብ አለ። ግን የመጀመሪያውን የመስራቹን ሰው መንፈስ የሚያመልኩ ደግሞ አሉ። እና አምላክ ምንድን ነው? ለእነዚያ ሰዎች ምንም አምላክ ይሄ ምንም ከመጽሐፍ ተነስተው የፈጠሩት አይደለም። ራሳቸው ዝም ብሎ ከልባቸው ያፈለቁት፣ የራሳቸውን ፍላጎት በመከተል ያፈለቁት ነው። እነዚያም ሰዎች የራሳቸውን ፍላጎት በመከተል ያፈለቋቸው በጣም ብዙ ክህደቶች አሉ። ለምሳሌ ምን ምን ብለዋል? ነፍስ ትፈርሳለች፣ ትበሰብሳለች፣ ጋብቻ ርኩስ ነው፣ ይሄ እግዚአብሔር የፈቀደው ነገር አይደለም ብለዋል። ለአብ አስገኛለሁ ሁሉ ብለው ነበረ። ለአብ አስገኛለሁ፣ ሰማያትንም የፈጠረ ሌላ ነው፣ ምድርንም የፈጠረ ሌላ ነው፣ ሰባቱ ዕለታትንም የፈጠረ ሌላ ነው የሚል አስተምህሮ የነበራቸው ናቸው። እና እንዲህ ክህደት እንዳሸን ሲፈላ ምዕመናን ግራ ተገብተዋል በዚያ ሰዓት። ለእነዚያ ምዕመናን ምላሽ እንዲሆን ነው። እዚያም ላይ በሐዋርያት ስራም ላይ በትንሹ ታሪኩ ተቀንጭቦም ቢሆን ተገልጿል። እዚያ ላይ እንደተገለጸው በተለያየ መንገድ የመጡ አዳዲስ አማኞች ናቸው ያው በዚያ ዘመን ደግሞ የነበሩትና እነዚህ አዳዲስ ምዕመናን እንዳይጠፉባቸው ሐዋርያት የሰሩት የመጀመሪያው እንደ ቀኖና ተደርጎ የተወሰደው አመክንዮ የሚባለው ነበረ። ያንን ሲጠቀሙ ቆይተዋል አባቶቻችን። ከዛ በኋላ ግን ክህደትም እየበዛ ሲመጣ፣ እየጸና ሲመጣ፣ ዘመኑ ሲገፋ ለሌላው ክህደት ደግሞ ሌላ መልስ መስጠት አስፈልጓል። የመጀመሪያዎቹ በዚያ ተመልሰዋል። ለምሳሌ ነፍስ እንተ ኢትመውት ብለው በአመክንዮ ውስጥ መልሰዋል። የማትሞት፣ የማትፈርስ፣ የማትበሰብስ ነፍስ በስጋችን ውስጥ አለች። ንሕነሰ ነአምን ከመ ስብሳብ ኢኮነ ርኩሰ፣ ጋብቻ ርኩስ እንዳይደለ እኛ እናምናለን ብለው ሐዋርያት ወስነዋል። ያንን እዚህኛው ዘመን ላይ ደግሞ የተነሳው ሌላ ኑፋቄ ነው። ምክንያቱም መሰረተ እምነት ላይ ነው የመጣው ከሐዋርያት በኋላ ማለት ነው።
መሰረታዊ እምነት ላይ ነው።
ወደዚያም ጉባኤ ሲሄዱ ይዘውት የሄዱት የሐዋርያትን አመክንዮ ነው። ለምሳሌ ወደ ኒቅያ ጉባኤ ሲሄዱ ማለት ነው ይዘውት የሄዱ የነበረው የሐዋርያትን አመክንዮ፣ መቃርዮስ ዘኢየሩሳሌም የሚባል አለ። እንዲያውም በዚያ ዘመን በጣም ታሪኩ የሚነገርለት እና ለአንድ ዲያቆን የሐዋርያትን አመክንዮ አጽፎ አስይዞ እየተጓዘ ሳለ ያው ያን ጊዜ መምህራን ወይም ሊቃነ ጳጳሳት ዲያቆን፣ ቄስ አስከትለው ነው የሚጓዙት እና እየሄዱ እያለ መንገድ ላይ ሰማዕታትን አርዮሳውያን ሲፈጇቸው አገኘ ይላል እና ሰማዕትነት አማረው። ግን ደግሞ ይዞት የሚሄደው የሐዋርያት አመክንዮን የሚያክል ትልቅ መልእክት አለው። እዚያ ጉባኤ ላይ ማድረስ አለበት። ምክንያቱም ያ ጉባኤ በሐዋርያት መንገድ እንዲሄድ ያስፈልጋል። በሐዋርያት ስርዓት፣ በሐዋርያት ቀኖና እንዲሄድ ደግሞ ይሄ ቀኖና ሊደርስለት ይገባል ለዚያ ጉባኤ።
መጽሐፉ ሊደርስለት ይገባል። ስለዚህ ግራ ተጋብቷል። እዚህ ሰማዕትነት ሊያመልጠው ነው፣ እዚያ ደግሞ ጉባኤው ሊበላሽበት ነው። ስለዚህ ግራ ተጋብቶ እያለ ነው መልአኩ መጥቶ ሰማዕትነት ካማረህ ግባና ሰማዕትነትን ተቀበል አለው። ይህን ማን ያደርስልኛል? ይህን ማን ይወስድልሃል ብሎ መልአኩ ተቀበለው ይላል። መልአኩ ተቀብሎ ወስዶ ነው የቆስጠንጢኖስ ቤተ መንግስትን ያደረስለት። እንዲያውም ለራሱ ለቆስጠንጢኖስ ሰጠለት። ቆስጠንጢኖስ ያችን አይቷታል የሐዋርያትን። ከዚያ በኋላ ደግሞ ጸሎተ ሃይማኖትን እስኪ ሃይማኖታችሁን ምረዳ ነኝ እና ጽፋችሁ ስጡኝ አላቸው። በነገራችን ላይ ጸሎተ ሃይማኖትን እንዲጽፉ አንዱ ምክንያት፣ ገፊው ምክንያት የንጉሱ ጥያቄ ነው። ሃይማኖታችሁን አስረዱኝ ነው ያላቸው። ምክንያቱም በታሪክ እንደምንረዳው በዚያ ዕለት የተሰበሰቡ በጣም ብዙ ሊቃነ ጳጳሳት ናቸው። ከ2000 በላይ ሊቃነ ጳጳሳት ነበሩ በዚያ ጉባኤ ላይ። የእነዚያ ሁሉ አንድ ቃል ሊኖራቸው አይችልም። ስለዚህ ሃይማኖታቸውን ጽፋችሁ ስጡኝ ሲል 318ቱ ብቻ ናቸው ዘዕሩይ ምስለ አብ በመለኮቱ የሚል ቃል ጽፈው የተገኙት እንጂ ሌላው የተለያየ ነገር ብሏል። ፎጢኖሳውያን ነበሩ እዛ ውስጥ፣ ሰባልዮሳውያን ነበሩ እዛ ውስጥ፣ ጳውሎሳውያን፣ ጳውሎስ ሳምሳጢ ማለት ነው፣ እነሱ ነበሩ እዛ ውስጥ። ይሄ ማለት ህድረት የሚሉ አሉ፣ ውላጤ የሚሉ አሉ፣ ምትሃት ነው ነፍስ አልነሳም የሚሉ ደግሞ ነበሩ። እዛ ውስጥ ከነበሩት በጣም የተለያየ አመለካከት የነበራቸው ነበሩ። አቡሊናሪዮሳውያንም ነበሩ እዛ ውስጥ ማለት ነው። እንዲህ እንዲህ አይነት አመለካከቶች ስለነበሩ ከዚያ በተለየ ሁኔታ በጠራ ሁኔታ ጽፈው የሰጡ 318 ናቸው። ሁለት ምልክት አገኘ እዚያ ላይ። አንደኛ 318 ሆኖ አንድ ቃል መናገር የመንፈስ ቅዱስ ቢሆን ነው ብሎ አሰበ። ሁለተኛ የሐዋርያትን መጀመሪያ መልአኩ አምጥቶ ሰጥቶታል። ሁለቱን ሲያገናኙ አንድ ሆኖ ተገኘ። ምክንያቱም የሐዋርያት የሚጀምረው ነአምን በአሐዱ አምላክ ገባሬ ኩሉ ሰራዊት ወሲመታት ወስልጣናት ብሎ ነው የሚጀምረው። ሁሉም በፈጠረ፣ ፍጥረታትን ሁሉ በነገድ በጾታ የፈጠረ የሚል ነው የሐዋርያትም። የሐዋርያትና የሰለስቱ ምዕት አንድ ሆኖ ተገኘ ይላል። በእነዚህ ሁለት ምክንያቶች አጽድቆ ሃይማኖት ይሄ ነው ብሎ አዋጅም የነገረው ከዚያ በኋላ ለዚያ ነው፣ በዚያች መሰረትነት ነው። ስለዚህ ጸሎተ ሃይማኖት በመጀመሪያም ቤተክርስቲያን እረፍት ያገኘችበት ትልቁ ቀኖናችን ነው። ይሄ ማለት አብያተ ክርስቲያናት ይታጸዋ አይደል የነበረው የመጀመሪያ አዋጅ ይዘጉ የሚል ነበረ። አሁን ግን ይከፈቱ የሚለው አዋጅ፣ አዋጁ በአዋጅ ተሽሮ እንዲቀየር ምክንያት የሆነም ይሄ ጸሎተ ሃይማኖት የሚባለው መጽሐፍ ነው ማለት ነው። ይህን ጽፈው ሲሰጡት ረካ ንጉሱ፣ መንፈስ ቅዱስ ያለው ከእነዚህ ሰዎች ጋር።
ስለዚህ መነሻ ሀሳቡ የመናፍቃን ክህደት ስለነበር፣ በተለይ ደግሞ የአርዮስ
አንዱ የመናፍቃን ክህደት ነው። በዚያ ወቅት እንግዲህ ለምእመናን ልክ እንደ ሐዋርያት እንደ አባቶቻቸው ቀኖና ሰርተው መስጠት ነበረባቸው። በዋናነት የተሰበሰቡት እንግዲህ የታወቀ ነው፣ በአርዮስ ምክንያት ነው። ወምክንያተ ጉባኤ ሙሴ ኮነ በእንተ አርዮስ እልው ነው የሚለው። ግን እሱ ብቻ አይደል፣ ወጳውሎስ ሳምሳጢ ወመርቅያን እልው እያለ ይቀጥላል ማለት ነው። ወማኒ ወዋልጦስ ይላል እዚያው በጸሎተ በዚህ በሃይማኖተ አበው የሰለስቱ መጽሐፍ ላይ ይህንን ነው የሚዘረዝረው። እነዚህ ሁሉ መናፍቃን ምክንያት ሆነውት ነው የተሰበሰቡት። ወበእንተ አርሲሳን ይላል እለ ተንሥኡ ላዕለ ቅድስት ቤተ ክርስቲያን ከመ ይድብይዋ ነው፣ ያጠፏት ዘንድ ቤተ ክርስቲያንን በተነሱባት በመናፍቃን ጉዳይ ምክንያት ጉባኤው ተደረገ ነው የሚለው። እሱም በ636 በዓመተ እስክንድር፣ እንግዲህ እኛ የምንቆጥርባቸው ዓመተ አጋር የሚባል አለ፣ ዓመተ እስክንድር የምንለው አለ፣ ዓመተ እንግዲህ የምንቆጥርባቸው ዓመተ ምሕረት ደግሞ የምንለው አለ፣ ልደተ ክርስቶስን መነሻ አድርገን። ያ ግን የተጻፈው ያው ሃይማኖተ አበውም እንደሚጠቅሰው በዓመተ እስክንድር ነው እና ከእስክንድር ዘመን በኋላ 636 ዓመት ላይ ወይም በእኛ በዓመተ ምሕረት ከ325 ዓመተ ምህረት ላይ ተሰበሰቡ። የተሰበሰቡበትን ምክንያት ይሄ ነው ነው የሚለው። ቤተክርስቲያን የከበቧት በዚያ ወቅት በጣም ብዙ መናፍቃን ነው የነበሩት። አብ ሰማይን ሰራ፣ ወልድ ደግሞ ምድርን ፈጠረ፣ መንፈስ ቅዱስ ጽንፍና ጽንፉን ፈጠረ የሚሉ ደግሞ መናፍቃን ነበሩ በዚያ ዘመን ማለት ነው። ለእነዚህ ሁሉ መልስ ነው የተጻፈው ማለት ነው። እነሱ ብቻም አይደሉም። ሌሎቹ ደግሞ ሰባቱን ዕለታት የፈጠሩ ሰባት አማልክት የሚሉ ደግሞ ነበሩ። እና በቤተ ክርስቲያን ላይ በጣም የተነሱ ብዙ ሰዎች ነበሩ። ስለዚህ አሁን ጸሎተ ሃይማኖት ለማን ለማን መልስ ይሰጣል ካልከኝ የሚሰጠው ለማን ነው? አንደኛ ለሰባልዮሳውያን ይሰጣል። አንድ ገጽ ነው የሚሉት እነሱ። እኛ ግን ነአምን በአሐዱ አምላክ እግዚአብሔር አብ ብለናል። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ብለናል። ሁለት በል። ወነአምን በመንፈስ ቅዱስ ብለናል። ሶስት ገጽ አላልንም? ሶስት ገጽ ብለናል። ላለፉት ለሰባልዮሳውያን፣ ለሚመጡት መሐመዳውያን መልስ ይሰጣል። ምክንያቱም ሁለቱም አንድ ገጽ ነው የሚሉት። ከነሱ ሁሉ በፊት ደግሞ ለነበሩትና አንድ ገጽ በማለት መሰረት ለጣሉት ለአይሁድም መልስ ይሆናል ማለት ነው። ስለዚህ አይሁድንም እናሳፍርበታለን፣ ሰባልዮሳውያንን እንመልስበታለን፣ መሐመዳውያንን ደግሞ እንጠበቅበታለን ወይም እናስረዳበታለን ማለት ነው። ይህንን መልስ ይዟል።
እሱ ብቻም አይደለም። ኢየሱስ ክርስቶስን ደግሞ የተለያየ እንትን ሰጥተው አንዳንዶቹ ህድረት ነው የሚሉ አሉ። ወደፊት የሚመጡት እነ ንስጥሮስ ከዚያ ጉባኤ በኋላ ነው የተነሱት እነሱ ደግሞ ማለት ነው። ከእነሱ በፊት ደግሞ የነበሩት እነ ጳውሎስ ሳምሳጢን የመሳሰሉት። የጳውሎስ ሳምሳጢ ትምህርት ናት በእርግጥ በንስጥሮስ ጊዜም የተወገዘችው እንጂ አዲስ አይደለችም። እነ ጳውሎስ ሳምሳጢ የተነሱባት፣ እነ አቡሊናሪዎስም የቀጠሏት እሷ ናት ስትመጣ ስትንከባለ። የእነሱን ደግሞ ኮነ ብእሲ ወተሰቅለ፣ ፍጹም ሰው ሆነ በማለት ይመልሱታል። ምክንያቱም እነሱ ኀደረ በብእሲ አይደል፣ መጀመሪያ ትንሽ ሰው ተወለደ። ከዛ በኋላ ያን እግዚአብሔር መረጠው። ከዛ በሱ ደግሞ ሎቱ ስብሐት በሱ የእግዚአብሔር ልጅ አደረበት ነው የሚሉት እና በእነሱ አስተሳሰብ በሰው ያደረ አምላክ ነው እንጂ አምላክ የሆነ ሰው የለም ብለው ነው የሚያስቡት። እሱን ሁሉ መልስ መስጠት የሚችል ነው ጸሎተ ሃይማኖት ብለን ስንናገር ማለት ነው። ከዛ ውጭ ደግሞ ትንሣኤ ሙታን ላይ ጥርጣሬ የነበራቸው ደግሞ ነበሩ። ለምሳሌ እንደ ሰዱቃውያን አይነት፣ እነሱን ተከትለው ደግሞ ከዛ በኋላ የመጡ ወደ እኛም የገቡ አንዳንዶቹ ነበሩና ለእነሱ ሁሉ አብሮ መልስ መስጠት የሚችል ነው የጸሎተ ሃይማኖት። ለምን ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም ነው የሚለው፣ ስለሚመጣውም ሕይወት። አሁን በዚያም ዘመን የነበሩ ግኖስቲካውያን፣ የግኖስቲካውያን በነገራችን ላይ ግኖስቲካውያንንም ራሱ መልስ ይሰጣል። ይሄ የእነሱ ማስተሳሰብ በቃ ሃይማኖት ማለት እውቀት ነው ብለው ነው የሚያምኑት። ይሄ ማለት እውቀት
ደግ አምላክና ክፉ አምላክን በሚል
ብለውም ያስባሉ። እንደዚያ እንደውም ኢየሱስ ክርስቶስ ምንድን ነው ብለው የሚያስቡት እነሱ ክፉ አምላክ ወደ ፈጠረው ዓለም ነው የተላከ ብለው ነው የሚያስቡት። ክፉ አምላክ ወደ ፈጠረው ዓለም ተላከ ብለው ያስባሉ። እሱንም ይረታል። ለፌማርያውያን ክዋኔ ኧረ ብዙ መናፍቃን 10 የሚደርሱ ኑፋቂዎችን ይመልሳል ይሄ ጸሎተ ሃይማኖት የሚባለው ማለት ነው። በዚህ መንገድ እንግዲህ ይሄ ለምን ጸሎተ ሃይማኖት ተዘጋጀ ከተባለ እነዚህ ሁሉ ምክንያቶች ነበሩ። እነዚያ ሁሉ መናፍቃን ያፈሏቸው ክህደቶች አሉ። ምእመናንን በረዘዋቸዋል፣ አውከዋቸዋል። እውነት ለመናገር አርዮሳውያን በሰይፍ ከገደሏቸው ይልቅ በኑፋቂያቸው የገደሏቸው በጣም ብዙ ናቸው። ትምህርት ቤቶችን ሳይቀር እና አንጾኪያን፣ አሁን አንጾኪያን ሉቂያኖስ አበላሽቶታል። እሱ የነ ጳውሎስ ሳምሳጢ ደቀ መዝሙር ነው። ከዚያ በኋላ የሚወጡት ሁሉ ሉቂያኖሳውያን እየሆኑ አስቸግረዋል። የእስክንድሪያን ትምህርት ቤትም አርዮስን የመሰለ ክፉ ሰው ጥሎበት ደግሞ እየታወከ ነው ያለው። እስክንድሪያ መንበሯ ሳይቀር እየተነቀነቀ የነበረበት ዘመን ነው እና በዚህ ዘመን ዝም ማለት አይቻልም። ለዚህም ነው ጸሎተ ሃይማኖትን ሰሩ። ወደፊት የሚመጡ ምዕመናን እቁም እንተ ሐዋርያት በቃ የተወሰነች የተሰራች ናት፣ የተለካች ናት ይቺ ሃይማኖት እና በዚች ልክ እንዲያምኑ ማለት ነው። በዚች ልክ እንዲያምኑ አምስቱንም አዕማደ ምስጢር ያካትት አድርገው ሰርተውልናል ማለት ነው። የሚመጣውን ደግሞ ተስፋ የምናደርገውን ነገር አብረው ነግረውናል እዚያ ላይ።
ምናልባት እዚህ ላይ ሊቀ ሊቃውንት አንዳንድ ሊቃውንት የሚያነሱት ለምሳሌ የመጀመሪያው ከእግዚአብሔር ወልድ ጋር በተገናኘ መንገድ የአርዮስ ክህደት ከፍ ብሎ እየታየበትና ለዛ ሁነኛ መልስ መስጠት የነበረበት ስለነበር እግዚአብሔር ወልድ ላይ አካላዊ ቃል ሰው መሆኑ ላይ እና ደግሞ ራሱ አምላክ ወልድ አምላክ እንደሆነ ማስረዳት ላይ ትኩረት አድርገዋል ሰለስቱ ምዕት። ከዛ በኋላ ያለው ደግሞ ስለ የንስጥሮስን፣ የመቅዶኒዎስን፣ የመንፈስ ቅዱስን መንፈስ ቅዱስ ሎቱ ስብሐት ሕጹጽ ነው ብሎ በመናገሩ ስለዛ ምላሽ ተሰጥቷል። ከዛም ያለፉት ደግሞ ስለ ንስጥሮስ ክርስቶስ ራሱ አምላክ እንደሆነና እመቤታችን ድንግል ማርያም ወላዲተ አምላክ ተብላ የምትጠራ እንጂ ወላዲተ ሰብእ አይደለችም የሚለው እምነት በትክክለኛ በእነ ቄርሎስ የተነገረበት ስለነበር፣ ስለዚህ እነዚህ ሶስቱ ጉባኤያት ሀሳቦችም ጸሎተ ሃይማኖት የተቀመጠው በሶስት አንቀጽ ነው ብሎ የሚያነሱ አሉ። ጽሁፉም ራሱ የተዘጋጀው በዛ ነው ይላሉና እዚህ ላይ ያለውትን ሀሳብ እስቲ በዚህ ላይ ቢያብራሩ።
አጥኚዎች የተለያየ ያጠናን ዘዴ ይኖራቸዋል። የሚከፋፍሉት ያው አጥኚዎች ናቸው። ሊቃውንቱ ባለበት እንዳለ ያስቀምጡታል። ምክንያቱም የእነሱ ዓላማ ክፍል ክፍሉን ማስቀመጥ። ለምሳሌ መጽሐፍ ቅዱስን አሁን እኛ ብንወስድ ማቴዎስ ሲጽፍ በዚህ መልኩ አልጻፈውም። ምዕራፍ ቁጥር ሊሰጡ አይችልም። ምዕራፍ ቁጥር የሚሰጡት ከዚያ በኋላ የተነሱ መምህራን ምዕራፍ ቁጥር እየሰጡ ይሄዳሉ። እንደየዘመኑ ላጠናን እንዲመች ተደርጎ ይሰራል እና ጸሎተ ሃይማኖትም በዚያው ልክ ነው። ሆኖም ግን ሙሉ በሙሉ ስንመለከተው ጸሎተ ሃይማኖት አምስት ነአምን አለበት። ከዚያ ደግሞ ስድስተኛ ተስፋ አለበት። እንዳጠናን ስንመለከተው ሶስቱንም ደግሞ ዋና ዋና ነገሮች ይዟል። እምነትን፣ ተስፋን፣ ፍቅርን ማለት ነው። እምነት ነአምን በአሐዱ አምላክ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወነአምን በአሐዱ በመንፈስ ቅዱስ የሚለው እምነት ነው። ፍቅር ደግሞ ወረደም ሰማያት ከሚለው ጀመረ ስትመለከተው ፍቅር ነው። ፍቅር የተገለጠበት መጽሐፍ ነው። ይሄ የእግዚአብሔር ፍቅር ለሰው የተገለጠበት በእንቲአነ ነው የሚለው። ፍቅርነቱ የምታውቀው በዚህ ነው። መጽሐፉም የፍቅር ነው የተገለጠው፣ ክርስቶስ የሚመጣው ለፍቅር እንደሆነ በእንቲአነ የሚላለው ስለኛ የሚል ስላለው፣ ተስፋ በመጨረሻ የምናገኘው ነው።
ትንሣኤ ሙታን ንሴፎ ያለበት ነው። ነአምን አላሉትም፣ እሱ ንሴፎ ነው ያሉት፣ የሚመጣ ስለሆነ፣ አዎ የሚመጣ ስለሆነ ማለት ነው። ሆኖም ግን ተስፋ በራሱ እምነት ነው። የተረጋገጠ እምነት ማለት ነው። ተስፋ ማለት የተረጋገጠ እምነት ነው። የማያሳፍር ሲሆን እሱም እምነት ይባላል እና እንደ ስድስተኛ አድርገን እሱን እንቆጥረዋለን ማለት ነው። በእንደዚህ አይነት የተከፈለ ነው። በአቡነ ጎርጎርዮስ በጻፉት የቤተክርስቲያን ታሪክ መጽሐፍና ሌሎችም አጥኚዎች ደግሞ እንዲሁ ደግሞ በ12 አንቀጽ ይከፍሉታል ማለት ነው። በ12 አንቀጽ ይሄ ማለት ትምህርቱም የሐዋርያት የ12ቱ ሐዋርያት ነው በሚል ይመስላል። ከሐዋርያት ጋር ለማያያዝ ያው ይሄ ሐዋርያት የሰበኩልን ስብከት ነው። መንግስተ ሰማያትን የምንወርሳትም በ12 ሐዋርያት ስብከት ነው። መጀመሪያም መሰረት የነበሩት 12ቱ ደቂቀ እስራኤል ናቸው። በኋላም 12ቱ ሐዋርያት ናቸው። ኤልያስ መስዋዕት በሚያቀርብበት ጊዜ 12 ድንጋይ ነው የጸፈጸፈው። ያውም መጽሐፍ ቅዱሱ ራሱ እንደሚገልጥልን ምንድን ነው የሚለው? በ12ቱ የእስራኤል አባቶች ልክ ነው የሚለው እና በዚያ ልክ ነው ያንን የጸፈጸፈው። እኛም ይሄ መሰረታችን ነው። መስዋዕት የምንሰዋበት ሃይማኖት ነው። ይሄ መስዋዕት የምናቀርበው በዚህ ላይ ተመስርተን ነው። እንጸልይ ብንል፣ መስዋዕት እናቅርብ ብንል፣ ካህን እንሁን ብንል፣ ምእመን እንሁን ብንል፣ ማንኛውም ነገር ብናደርግ በዚህ ላይ ተመስርተን ነው እና እንደ ኤልያስ የመስዋዕት ድንጋይ ብለህ ያዘው። 12 አንቀጾች አሉት የምንለው ልክ ኤልያስ ውኩፍ መስዋዕት ነው አይደል ያቀረበው፣ በእግዚአብሔር ዘንድ ተቀባይነት የነበረው መስዋዕት ነው ያቀረበው እና ቤተክርስቲያን እግዚአብሔር የሚወደው የሚቀበለው መስዋዕት ለማቅረብ ይህን መሰረት ታደርጋለች። ለዚያ ነው ይሄን እንደ መሰረት ድንጋይ ስለምንቆጥረው ምን እንለዋለን? በ12 አንቀጾች ከፋፍለን እናጠናዋለን ማለት ነው እና 12ቱ የሃይማኖት አንቀጾች ተብለው ይያዛሉ እነዚህ።
መልካም ክቡራንና ክቡራን ተመልካቾቻችን፣ እየተወያየን የምንገኘው በሃይማኖት አበው መርሃ ግብራችን ስለ ጸሎተ ሃይማኖት ምንነት ነው። እንግዲህ ሁላችንም እምነታችን መሰረታችን ቤተክርስቲያናችን የምታምነውን እኛም የምንከተለው እውነት እዛ ስለተቀመጠ ስለዛ ጉዳይ እንድንረዳ ጭምር ነው እያነሳን የምንገኘው። እንግዲህ በጸሎተ ሃይማኖት ዙሪያ እንደ መግቢያ የምናነሳው ሀሳብ በአንድ ክፍል ሊጠናቀቅ አልቻለም። እንግዳችን የቆዩት ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና የሊቃውንት ጉባኤ ሰብሳቢ ነበሩ። በቀጣይ ክፍልም ይህን ሀሳብ እናነሳለን ማለት ነው። ለዛሬው ለነበረን ጉዳይ ግን እጅግ አድርገን እናመሰግናለን። ቸር ሳምንት ይሆንላችሁ።